ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ዛሬ አንድ ቪዲዮ ይዤላችሁ ቀርቤያለሁ። ከወትሮ ቪዲዮዎች የዛሬው ፍጹም ለየት ይላል። ብዙ ጊዜ ሙስሊሞች የጌታ ኢየሱስ ክርስቶስን አምላክነት የማይቀበሉት በስጋ ወደ ምድር ስለመጣ ነው። ልድገመው እስቲ። ብዙ ጊዜ ሙስሊሞች የጌታ ኢየሱስ ክርስቶስን አምላክነትና መለኮትነትን የማይቀበሉት ከእግዚአብሔር አብ ዘንድ እግዚአብሔር ወልድ ልጅ ሆኖ ስጋ ለብሶ ወደ ምድር ስለመጣ ነው። ሰው ሆኖ በምድር ላይ ስለተመላለሰ ነው። በዚህ ምክንያት ሙስሊሞች ጌታ ኢየሱስ ክርስቶስን አምላክና መለኮት አድርገው አይቀበሉም። መልካም፣ እሺ፣ ሙስሊሞች ይህንን ካልተቀበሉ የሚቀበሉት አላህ ምንድን ነው? እነሱ አምላካችንና ጌታችን የሚገዛን የፈጠረን አምላክ ብለው የሚያመልኩት የሚጠሩት አላህ ምንድን ነው? አብረን ከኔ ጋር አላህ ከሰጠው ትምህርት እና ከመሐመድ ትንታኔ አንድ ባንድ እያወጣን ከሙስሊሞች አስተምሮም እያጣቀስን እንመለከታለን።
ይሄ እስልምናን ልወድና ላፈቅርበት ልጸናበት የቻልኩት ትልቁ ምክንያት አምላካችን የማይወለድ፣ የማይጨመር፣ የማይቀነስ፣ የማያንቀላፋ ልዩ አንድ አምላክ ስለሆነ ብቻ። አምላክ መንፈስ ነው። አምላክ በውስጣችን ያለ ነው።
Okay፣ ዮናስ ማኛ እያለ ያለው አላህ መንፈስ ነው፣ በእኔ ውስጥ አለ ነው የሚለው አይደለም። የሚያሳዝነው ነገር አላህ መንፈስ ነው የሚል ምንም አይነት የእስልምና አስተምሮ የለም። አንድ ሁለተኛ፣ አላህ በግለሰብ ውስጥ በእኔ ውስጥ አለ ማለት blasphemy ነው። እንደ ሙስሊሞች እንደዚህ ብትሏቸው እስታፍሮላ ነው የሚሏችሁ። ስለዚህ አቶ ዮኒ ማኛ እየዋሸን ነው ማለት ነው። ስለዚህ አላህ መንፈስ ካልሆነ ወይንም ደግሞ ቁርአንና ሐዲስ አላህ መንፈስ እንደሆነ ካላስተማረ አላህ ምንድን ነው? አብረን እንመልከት። ሳሂህ ሙስሊም ሐዲስ ነው የምጠቅስላችሁ። Book 45 ሐዲስ 152 ላይ "Allah created Adam in his image።" ስለዚህ አላህ አዳምን በራሱ አምሳል ምን አደረገ? Image ምን አደረገ? ፈጠረ። ምን ማለት ነው? ይህንን ተመሳሳይ ሐዲስ በሳሂህ ቡካሪ volume 8 መጽሐፍ 74 ቁጥር 246 ላይ ሲያብራራው አቡ ሁሬራ narrate እንዳደረገው "The Prophet said Allah created Adam in his complete shape and form።" አላህ ምን አለው እያለ ነው? Complete የሆነ shape እና form አለው። 60 cubit ወይንም 30 ሜትር in height። ስለዚህ አዳም 30 cubit ሜትር ከፍታ ያለው ወደ ስድስት የስልክ እንጨት ተደራርቦ ማለት ነው። አንድ የስልክ እንጨት 5 ሜትር ቢሆን ማለት ነው። እንደዛ ያለ ቁመት በራሱ በማ his complete shape and form፣ በአላህ image shape and form ፈጠረው። ስለዚህ አላህ ምን አይነት ቁመት አለው ማለት ነው? 30 ሜትር ወይንም 60 cubit። Okay፣ ይሄ ቅርጽ እና form ያለው፣ shape እና form ያለው አላህ በዚህ አርሾ በተባለው ዙፋን ላይ ምን አድርጓል? ከውሃ በላይ ተቀምጧል። ሐዲስ ሳሂህ ቡካሪ 6 book 60 ቁጥር 206 ላይ እንመለከታለን። ይህ የተቀመጠው ዙፋን ላይ volume 5 ቡካሪ ማለት ነው መጽሐፍ 58 ሐዲስ 147 ላይ ሰይድ ቢን መሃድ የተባለ ሰው ሲሞት ይህ ዙፋን ምን አደረገ? ተንቀጠቀጠ፣ shake አደረገ ይለናል። ስለዚህ የሚንቀጠቀጥ shake የሚያደርግ ነገር፣ vibrate የሚያደርግ ነገር physical being ነው ማለት ነው። Physical being የሆነ ዙፋኑ ተንቀጠቀጠ። በላዩ ላይ physical form እና Shape ያለው 30 cubit ወይም 30 ሜትር ርዝመት ወይም 60 cubit ርዝማኔ ያለው አላህ ምን አድርጓል? ተቀምጦበታል። Simple። እንቀጥልበታለን። ላትስማሙ ትችላላችሁ፣ መብታችሁ ነው። ግን መጽሐፋችሁ ላይ ያለውን ነገር ነው እየተናገርኩኝ የሚሄደው። ይህ አላህ በመጨረሻ በቂያማ ቀን ሙስሊሞች ምን ያደርጉታል? ያዩታል። ልብ በሉ፣ ሙስሊሞች ያዩታል። አንድ ነገር ታየ ማለት ሁለት ነገር ነው። አንደኛ shape ወይንም ቅርጽ ወይንም physical body አለው ማለት ነው። እንደዚህ ወንበር፣ እንደዚህ ጠረጴዛ፣ ስልክ፣ ሞባይል ማለት ነው። ያ ነገር አለው። ወይንም ደግሞ ጋሽ ከሆነ፣ አየር ከሆነ ደግሞ ልናየው ዘንድ ምን ያስፈልገናል ማለት ነው? Color፣ artificial shape የሚሰጠው ማለት ነው። ቀለም ስንበትን አየር ላይ እንዴት ነው ቀለም shape እንዲሰጠው ቀለም ወይንም color ያስፈልገዋል ማለት ነው። ስለዚህ አላህ በእነኚህ ሁለቱ state ናቸው ማለት ነው። ነገር ግን አላህ physical የሆነ being ነው፣ shape አለው ብለናል። Cubit ነው፣ ርዝመት አለው ብለናል። ወንበር ላይ ተቀምጧል። Gaseous የሆነ state አይደለም። ስለዚህ ምንድነው? Physical being ነው፣ የሚታይ ነው። ምን ይሉታል እዚህ ጋር? Volume ሳሂህ ቡካሪ volume 1 መጽሐፍ 12 ሀዲስ number 770፣ ሁለተኛ ሀዲስ ደግሞ volume 8 መጽሐፍ 76 ሀዲስ number 577 ላይ እንደምንመለከተው ምን ይላል? "O Apostle of Allah, shall we see our Lord in the day of resurrection?" He replied, "Do you have any doubt seeing the full moon on the clear night?" "No," they replied. ምንድን ነው የሚሉት? የአላህ መልእክተኛ፣ በ day of resurrection በቂያማ ቀን አላህን ማየት እንችላለን? መሐመድ መለሰ፣ ምን አለ? ምንም አይከለክላችሁም። በምሽት ደመና በሌለ ምሽት ጨረቃን ማየት የሚከለክላችሁ ነገር አለን? They replied, "No." Then Allah will come to them in the shape other than they know። በዛ በቂያማ ቀን ነው ማለት ነው። በ shape ነው የሚመጣው። Shape ይዞ ሲመጣ and he will say፣ አላህ ነው የሚለው፣ "I am your Lord፣ አምላካችሁና ፈጣሪያችሁ ነው" ይላል። They will say, "We seek refuge with Allah from you. This is our place." በጣም የሚገርም እኮ ነው። ሙስሊሞች አላህን ምን አደረጉት? Reject አደረጉት፣ ቀይ ሰጡት፣ አባረሩት። አይመለከተንም፣ አንተ አምላካችንና አላችን አይደለንም። Wow፣ አላህ ተካደ ማለት ነው። Okay፣ አላህን ሙስሊሞችን ምን ያደርግ ጀመረ? ያግባባ ይለማመጣቸው ጀመር ማለት ነው። የሚገርም እኮ ነው። Funny የሆነ ሀዲስ ነው። ብቻ ግን ያው እንቀጥል። ያው ማንበብ አለብን፣ ማንበብ አለብን፣ ማንበብ አለብን። And Allah, when our Lord comes to us, we will recognize him. ሙስሊሞች then Allah will come to them in shape they know and they will say Allah, and he will say, "I am your Lord." They will say, "No doubt you are our Lord," and they will follow him. የሚገርም ነው። አላህ አባረሩት። ከዛም እሺ ምን ላድርግ አምላካችሁ አድርጋችሁ እንድትቀበሉ ሲል እኛ አምላካችንን እናውቀዋለን ሲል በሚያውቁት መልክ አላህ ምን ያደረገ መጣ። እነሱም አሁን ምንድነ አምላካችን። ቀጥል ታሪኩን በጣም እኮ። Do you know any sign by which you can recognize him? አላህ ነው ወይንም they will say the shin። Shin ማለት ባት ማለት ነው። ከጉልበት በታች ከቁርጭምጭሚት ከፍ ብሎ ያለ ሴቶች እያሳዩን የሚሄዱ መንገድ ላይ ባት ማለት ነው። ስለዚህ አላህ ባቱን እንደዚች መኪና አድርጎ ይገልጣል። Wow፣ ሙስሊሞች "Yes, this is our Allah" ብለው ይሰግዳሉ። ስለዚህ አላህ የሚታይ ቅርጽ ያለው shape ያለው physical being ነው። ቢንጎ፣ አንድ መረጃ እንቀጥል። አሁን የሚቀጥለውን እኔ አላብራራላችሁም። ሙስሊም አስተማሪዎች የሚያስተምሩትን እኔ አቀርብላችኋለሁ። አላህ እጅ አለው። እጆቹ ደግሞ ሁለቱም ቀኝ ናቸው። የግራ እጅ የለውም። እንዴት አድርጎ coordinate እንደሚያደርገው አላህ ነው እሱም ብቻ የሚያውቀው።
ጣቶች አሉት። በእያንዳንዱ እጅ ላይ ስንት ጣቶች እንዳለው አላቅም፣ ግን ጣቶች አሉት። እግር አለው፣ ሁለት እግር አለው። ባት ወይንም ቅልጥም ቅድም እንደተመለከትነው አይን አለው፣ አይንም አለው። የሚያይበት የሚመለከትበት አይን፣ ሹፍ የሚያደርግበት አይን አለው። ፊት አለው። መቼስ አይኑ እጆቹ ላይ አይደሉም። አይኑ ምን ላይ ነው ያለው? ፊቱ ላይ ነው ያለው። አላህ ደግሞ ቅድም እንደተመለከትነው ቦታ ወይም የሚቀመጥበት ወንበር አለው። ከዛ ወንበር ላይ ደግሞ ከቦታ ቦታ እየተንቀሳቀሰ ከምሽቱ ሶስተኛ ክፍል የሙስሊሞችን ጸሎት እየመጣ ምን ያደርጋል? Collect ያደርጋል። ስለዚህ አላህ ይሄ ነው። እናዳምጣቸው።
Allah has two hands. Come on, we believe that or not? We actually believe that Allah subhanahu wa ta'ala created certain things with His own hands. Even so, Allah subhanahu wa ta'ala says, Kun, إنما أمره إذا أراد شيئا أن يقول له كن فيكون. Allah subhanahu wa ta'ala created kun. But there are certain things which Allah subhanahu wa ta'ala created with His own hands, made it with His own hand.
In Surah Sad, verse 75, Allah Ta'ala in the most conspicuous, explicit, beautiful terms clearly tells us humanity that He created Adam with what? With His own two hands. قال يا إبليس ما منعك أن تسجد لما خلقت بيدي. Allah Ta'ala will place all the mountains on a finger. Allah Ta'ala will place all the trees on a finger. Allah Ta'ala will place all of the creation on a finger, and then He will say, I am the king. Quran mentions Surah Qaf, verse 30. يوم نقول لجهنم هل امتلأت وتقول هل من مزيد. Today we say to hellfire, are you full? It says no. Is there more? I want more. Then Allah Ta'ala places His foot in hellfire. His beautiful, magnificent, excellent foot. Ta'ala says in Al-Qalam 42, يوم يكشف عن ساق ويدعون إلى السجود فلا يستطيعون. The day when the shin shall be laid bare and they shall be summoned to prostrate before Allah, but they will not be able to. Now, in according to a hadith in Bukhari, this shin is the shin of Allah. The hadith says that Muhammad said, Allah will lay bare his shin. Who? Allah. Allah will lay bare his shin, and all the believers, they will prostrate themselves with Ar-Rahman. Verse 27. كل من عليها فان ويبقى وجه ربك ذو الجلال والإكرام. Everyone on it will perish. Everyone. But the face, listen carefully, the face of Allah, full of splendor, honor and might, will remain forever. The what? The face of Allah Ta'ala.
Allah has an eye. In Arabic, Surah 20:38 tells us that Allah showered Moses with love and his eye watched over him. 7 verses later, Allah tells Moses and Aaron, I hear and I see.
You know that Allah has a throne, correct? And He has a footstool on that throne. How big is the footstool compared to the throne? Abu Hanifa was asked, how does Allah descend to the lowest heaven? He said, He descends and you do not ask how.
ያ 30 ሜትር ከፍታ ያለው አላህ ቅርጽ ላይ ምን አይነት ነገሮች እንዳሉ ተመለከትን አይደለ? አዎ፣ እጆች፣ አይኖች አለ አይደለም? ሳሉት ባይለ ህሊናችሁ። ይህ አላህ ደግሞ ምን እንደሚመስል እስቲ ኡስታዛችን የሚያስተምረንን እንስማ። ይህ ኡስታዝ የሚያስተምረን ሳሂህ ቡካሪ volume 4 መጽሐፍ 52 ቁጥር 290 ላይ ያለውን ሐዲስ፣ እንደገና ደግሞ volume 4 ቁጥር መጽሐፍ 55 ቁጥር 649 ላይ ስላለው ስለ ደጃል ነው። በአላህና በደጃል መካከል ያለው ልዩነት እንመልከት።
ሐዲሶችን ነው የምጠቅሰው እኔ ታሪኩ ጥራት እንዲኖረው ሰሒህ ብቻ ነው የዘገብኩት። ደጃል ቅርጹ ምን አይነት ፍጡር ነው? ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ደጃልን በህልም ያሳየኝ ይላሉ። ፍጥረቱ ምን አይነት እንደሆነ የቁል ረጅሉን ወንድ ነው አሉ። አሕመር ቀይ ነው። ጃዕዱ ራእስ ራሱ ሙጃዓድ ጸጉሩ የተቆጣጠረ ነው። አዕወሩ ልዐይን አንድ አይኑ የጠፋ ነው። ከአነሁ ዒነበቱን ጣፊአ አይኑ ልክ ውሃዋ የተወሰደ ወይን ታውቃላችሁ፣ ውስስ ስትል እንደዛ ይመስላል ይላል ወስፉ ደጃል ሲታይ። በሌላም ሐዲሳቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊምና ቡኻሪ ባስተላለፉት ላይ ደጃል ሌላው ወስፉ ግንባሩ የወጣ ፍጡር ነው። አንገቱ ከራሱ ጋር የገጠመ ነው። ደጃል ሲራመድ እኛ ፊት ለፊት ነው የምንራመደው፣ እንዲህ ነው የሚራመደው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጎበጥ ብሎ ነው የሚሄደው ይላሉ። ረሱል እንዴት እንደሚስሉልን አያችሁ? አደል አማና ሰለላሁ ዐለይሂ ወሰለም ቁልጭ አድርገው ደጃልን እንድንለየው በሕይወታችን አይተነው ማናቅ ግዙፍ ፍጡር ቆሟል። ወአሸድሁ ዊታቀን እንደሱም ተጠፍሮ የታሰረ አላየንም። መጅሙዓቱን የዳሁ ኢላ ዑኑቂ እጁ ከአንገቱ ጋር ተጠፍሮ የታሰረ ግዙፍ ፍጡር ማ በይነ ሩክበተይህ ኢላ ከዕበይህ ቢልሐዲድ ከቁርጭምጭሚቱ እስከ ጉልበቱ በከባድ ብረት የታሰረ አንድ ፍጡር አየን። ግዙፍ ፍጡር። ኩልና ወይለከ ማ አንት፣ ወዮልህ አንተ ማነህ አልነው። ይህ ፍጡር ማን ነው ታዲያ? ቃለ ወኢኒ ኡኽቢሩኩም ዐኒ፣ እኔ ስለ እኔ ማንነት እነግራችኋለሁ። ኢኒ አነ ልመሲሕ፣ እኔ ደጃል ነኝ። ደጃል ወደ ህዝብ ሲወጣ ምን ብሎ ነው? አነ ረቡኩም፣ እኔ አላህ ነኝ፣ እኔ ፈጣሪያችሁ ነኝ ብሎ ነው የሚወጣ ወደ ህዝብ። በእኔ እመኑብኝ፣ ይሄ ነው ጥሪ። አላህ ነኝ ብሎ መጣራት ይጀምራል። ምን ይላሉ? ፈየእቲ ዐላ ቀውሚን ፈየድዑሁም፣ ወደ ሆነ አገር ይገባና ህዝቡን እኔ ጌታችሁ ነኝ እመኑብኝ ይላል። ያምኑለታል። ፍጥነቱን ፍጥረቱን ሲያዩ ማንም ነቢይ ለህዝቦቹ ያልነገረውን ለየት ያለ ምልክት እነግራችኋለሁ። ምን አሉ? ተዓለሙ እወቁ አሉ ረሱል፣ አነሁ አዕወር ደጃል አንድ አይናማ ነው። ወአነ አላህ ተባረከ ወተዓላ ለይሰ ቢአዕወር አላህ አንድ አይናማ አደለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ደጃል ምንድን ነው? አንድ አይኑ የጠፋ ፍጡር ነው። አነሁ አዕወር ደጃል አንድ አይናማ ነው። ወአነ አላህ ተባረከ ወተዓላ ለይሰ ቢአዕወር አላህ አንድ አይናማ አደለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ደጃል ምንድን ነው? አንድ አይኑ የጠፋ ፍጡር ነው።
ተመለከታችሁ አይደለም? አላህና ደጃል ምንድን ናቸው? አንድ ናቸው። እኔ አይደለሁም ያልኩት፣ መሐመድ ነው ያለው። ምንድን ነው ያለው? The only difference አላህ ምን አለው? ሁለት አይን አለው። ደጃል ምን አለው? አንድ አይን። It's amazing እኮ ነው። የሚገርም ነው፣ የሚደንቅ ነው። ሁሉ ነገራቸው ምንድን ነው? አንድ ነው። ልዩነታቸው ምንድን ነው? በአይን ብቻ ባይሆን ኖሮ compare አታደርገውም። ለምሳሌ የመዳንን ከውሻ ጋር compare ታደርጋላችሁ። የመዳን ሁለት እግር አለው፣ ውሻ ግን አራት እግር ትላላችሁ። No፣ እኔ ሰው ነኝ፣ ከውሻ ጋር compare አታደርጉልኝ። በነገራችን ላይ ውሻ it's awesome animal። በነገራችን ላይ በጣም የምወደው ነው እና ቤቴ ትልቅ ውሻ አለኝ። እንዴት የሚመች መሰላችሁ። So whatever the case፣ ስለዚህ በደጃልና በአላህ መካከል ያለው the only difference ልክ በዚህ ሀዲስ መሰረት ምናቸው ነው? አይን። በቃ አላህ ሁለት አይን አለው። ደጃል ምን አለ? አንድ አይን አለው። የሚገርም ነው። ስለዚህ አላህ ማለት ደጃል ሙሉ ሁለት አይን ያለው ማለት ነው። ሌላ ነገር የለውም። አላህ physical being ነው እንዳያችሁት። እና በጣም የሚወደውና የሚመቸኝ አስተማሪ አቶ አቡ ሃይደር ምን አለ?
እኛ ቁስ አካል ወይንም ግዑዝ አካል አናመልክም አለ። እናዳምጠው።
ሙታንና ግዑዝ አካላትንም አናመልክም። አምልኮ የሚገባው ብቻውን የፈጠረን አንድ አላህም ብቻ ነው።
ስለዚህ አቶ አባይደር ምንድን ነው የምታመልከው? መንፈስ እንዳልሆነ እናውቃለን። ምንድን ነው አላህ? እሺ ቁስ አካል ካልሆነ ምንድን ነው? እስቲ መልስ ካላችሁ እንሰማለን። Anyway እስቲ ለመጨረሻ ለማጠቃለል ያህል ሽልማት እንዲሆነን እችን ነገር እንስማ።
What else? جنات عدن يا إخوة. Allah subhanahu wa ta'ala planted its trees with His own hands. هذه عقيدة أهل السنة والجماعة في الصفات. If you want to hold the right creed once it comes to the attributes of Allah, this is the right creed.
አላህ ይህ ሰውዬ አትክልተኛ ነው ይለናል። Wow፣ የሚገርም ነው። አላህ አትክልተኛ ነው። Okay፣ በመቀጠል ቁርአን ምዕራፍ 6 ቁጥር 73 ላይ አላህ ቀንድ አለው ይለናል። እስቲ ደግሞ በአይነ ህሊናችሁ ሳሉት አላህ ይህ ነገር ይሁን እንዴ? ፈራውኝ፣ ማሰብም አልፈልግም። የአሕዛብ አማልክት ሁሉ አጋንንቶች ናቸው። ጌታ ኢየሱስ የታመነ ጌታ ነው። ጥያቄ ካላችሁ መልሱልኝ። አመሰግናለሁ። ቻው።